እኔ ልጁ እየዋሸ እንደሆነ ካልተሰማኝ ግን ዲኤንኤ እስከ ማስመርመር ድረስ የማልደርስበት ምንም ምክንያት ሌላም ውሸት ሊኖር ስለሚችል ከወዲሁ የሚያጋድለን ውሸት ሳይመጣ በፊት፣ የሚያጋድለን የተደበቀ ሚስጥር ሳይመጣ በፊት ቀድሞውኑ ወስኖ መለያየቱ የተሻለ አማራጭ ዝም ብሎ አይደለም። ከመሬት ተነስቶ የሰውን ስም እኮ አይጠፋም እንዴ! ምን ሆናችሁ ነው? ከመሬት ተነስቶ ሰው ለማበጣበጥ እንትን አይልም። መረጃ ሳይኖረው እርግጠኛ ሳይሆን ከተወሰነ ዓመት በፊት ነው አለ እና just መናገር ይከብዳል ግን ምክንያቱም እኔ እሷን እንደዚህ አይነት ሰው ነች ብዬ አልጠብቅም። ልጅቷ የእናት ፍቅር እየናፈቃት ቢሆንስ? ምናልባት በእኔ ምክንያት እኮ ነው አይደል እንዴ? ሰላም ሰላም ቤተሰቦቻችን፣ ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ የመጣሁበት ምክንያት አለኝ። ያው እንደሚታወቀው ቤት ውስጥ የኔ መቆየት ብዙም አያስፈልግም ብዬ ወጥቻ እኔ ትዳሬን ጠልቼ ወይ ደግሞ መጥፎ ነገር አስቤ አይደለም የወጣሁት። የወጣሁበት ዋነኛ ምክንያት አለኝ። ምክንያቱ ደግሞ ምንድነው? እሱ ያው የከፋ ነገር ቤት ውስጥ ከሚፈጠር ብዬ ነው። እና ልጁን ደግሞ አወራሁት። ልጁን አግኝቼ አውርቼዋለሁ። ምንድነው እሱ ያለኝ ሁሉንም ነገር እነግራችኋለሁ። ምንም እንትን የሚል ነገር ስለሌለው ማለት ነው። ሌላው ምንድነው እሱ አብዛኞቻችሁ እያላችሁ ያላችሁት ያው ለእኔም እንትን የደገፋችሁ አላችሁ። እንደገና ደግሞ በተቃራኒ ደግሞ እሷንም የተቆጣችሁም የገሰጻችኋትም አላችሁ። እንዲሁም ደግሞ ምን ችግር አለውም ያላችሁም ደግሞ ብዙ አላችሁ። የሁላችሁንም ሀሳብ አከብራለሁ። ግን በጣም ወሳኝ የሆነው ሀሳብ ምንድነው? እሱ እዚህ ጋር ሁላችንም እኛ ራሳችንን ዞር ብለን ብናይ፣ አንዳንድ ጊዜ ከመናገራችን በፊት ራሳችንን ዞር ብለን ብናይ፣ ለምሳሌ እናንተ በራሳችሁ እስቲ በሰው ጫማ ውስጥ ካልገባን እኮ የጫማው መጥበብና መስፋት ልናውቀው አንችልም፣ በአይን አይተን ማለት ነው። ዝም ብላችሁ እስቲ እዩ። የሆነ በትዳር አብራችሁ እየኖራችሁ ያላችሁት የተጋባችሁት ሰው ልጅ ምናምን አብራችሁ የወለዳችሁት በትዳር በፍቅር እየኖራችሁ ያላችሁት ሰው ድንገት ከሆነ ቦታ ላይ በመረጃ፣ ያውም በመረጃ፣ እኔ የደረሰኝ መረጃ ስላለ ነው እንጂ ዝም ብዬ አልጮኩም። በመረጃ ልጅ ሌላ ከሌላ የወለደውን ልጅ ቢላክላችሁ ምንድን ነው እሱ ሊሰማችሁ የሚችለው? ምንድን ነው? ያንን ሰው እኮ ታፈቅሩታላችሁ። ከሌላ ሰው ጋራ ማሰብ አትፈልጉም። አይደለም ልጅ መውለድ ማለት ነው። ከሌላ ሰው ጋራ ሲሆን ማሰብ አትፈልጉም። መሆን አይደለም መሆኑ አይደለም ማሰብ ራሱ አትፈልጉም። እንዴት በምን ሂሳብ ነው ደስተኛ ልሆን የምችለው? በምን ሂሳብ ነው ደግሞስ በቃ ብዬ ዝም ልል የምችለው ማለት ነው። ከዚህ በላይ መናገር ነበረብኝ፣ ግን ነገሮችን ላጣራ። ይሄ ነገር የመጣው ከሶስተኛ ወገን ነው፣ ከሷ አልተነገረኝም። ከሷ ቢነገረኝ እሷ እንዲህ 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 ነው ብላ ብትነግረኝ ምንም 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 እንትን አያስፈልገውም። ይሄ ምንም አያስፈልገውም። ምክንያቱም መናገር የነበረባት ዛሬ አይደለም፣ ዋሽታኛለች፣ ቆይታለች። መናገር ከነበረባት ጊዜ ዘግይታ ነው የነገረችኝ። ስለዚህ ያለምንም ጭቅጭቅ እኔ የራሴን ውሳኔ ወስን ነበር። ግን የሰማው ከሌላ ከሶስተኛ ሰው ወገን ነው። ላረጋግጥ ግን በምን ሂሳብ ነው ቤት ውስጥ ቁጭ ብዬ ታግሼ ምናምን ነገር መቆየት አልችልም። ምክንያቱም እኔ በተፈጥሮዬ ጭቅጭቅ ምናምን አልወድም። ማንም ሰው በእርግጥ ጭቅጭቅ አይወድም፣ ግን አንዳንድ ሰው የሚታገስ አለ ጭቅጭቅን ማለት ነው። ቤት ውስጥ መጣላትን ተኮራርፎ መቀመጥን የሚታገስ አለ። እኔ ግን ለሰከንዶች ታግሼ መቆየት ስላልቻልኩኝ መውጣት ፈለግኩ ማለት ነው። እና ልጄን እየመጣው ያው እያየሁት ነው። ምክንያቱም ልጄ ነው ይናፍቀኛል። ዛሬ ሁለተኛ ቀኔ ነው። ትላንትና በእርግጥ ትላንት ነው ቪዲዮ የተለቀቀላችሁ የወጣሁበት ቪዲዮ የተቀረጸው ግን ከትላንት ወዲያ ዕለት ስለነበር ነው። እና ስለዚህ አሁን ልጁን ያው መጀመሪያ ያው በስልክ ነው ያወራነው ማለት ነው ከልጁ ጋር። ከዛ ይመጣል ብዬም አላሰብኩም። ምክንያቱም ያለበት አካባቢ ላይ ትራንስፖርት የለም፣ plane ትኬት ተቆርጦ ብቻ ነው ሊመጣ የሚችል የነበረው ማለት ነው። እና እንዴት እንደሆነም አላቅም። ያው እሱም ሌላም ጉዳይ አለው መሰለኝ እዚህ የሚያስጨርሰው። በነገራችን ላይ ልጁ ወደ ውጪ ሊሄድ ነው።
ወደ ውጭ ለመሄድ እየተዘጋጀ ስለሆነ ነው ልጁን በቃ አይ ብሎ እንትን እያለ ያለው ማለት ነው። እሱን ዝርዝሩን እንነግራችኋለሁ። ግን የሚገርማችሁ ነገር ያንንም ጉዳይ ለማስፈጸም በመጣበት አግኝቼ ቁጭ አድርጌ አውርቼዋለሁ። ደግሞ ለእናንተ ደግሞ አመጣዋለሁ። ያንን አንደኛ እሱ ሲያወራ በራሱ ያለውን ነገር እየጠየቅኩ እነግራችኋለሁ። ግን አንዳንዴ እኔ ያሰብኩ ምን እንደሆነ ታውቃላችሁ ቤተሰቦች፣ ይሄ ልጅ እውነት ሊኖረው ይችላል፣ ልንረዳው ይገባል። ምን እንደሚልና ምን እያለ እንደሆነ አንዳንዴ መለስ ብለን ነገሮችን ከሱ በኩልስ እውነት ካለ ብለን ልንረዳ ይገባል። ዝም ብለን በደፈናው አይ እኔ ልታጣላኝ ነው፣ ሚስቴን ልታፋታኝ ነው ምናምን ብዬ ማባረር አልፈለግኩም። እሱንም መስማት ይኖርብኛል፣ መስማት አለብኝ። ምክንያቱም እውነት ቢሆንስ እውነት ሆኖ ከሱ ልጅ ወልዳ እላው ላይ ጭናበት ትታውስ ቢሆንስ፣ ልጅቷ የእሷ ብትሆንስ፣ እንደገና ልጅቷን ደግሞ ማሳደግ ሲገባት መቀበል ሲገባት ትታት ሜዳ ላይ ጥላት ቢሆንስ፣ ልጅቷ የእናት ፍቅር እየናፈቃት ቢሆንስ? ምናልባት በእኔ ምክንያት እኮ ነው አይደል እንዴ? ማንም ሰው የወለደውን ልጅ ሊጠላ አይችልም። ግን እኔን ያው ትዳራችን ውስጥ ችግር ያመጣል ብላ ቢሆንስ የደበቀችኝ? ይሄን ነገር እኔ አምኜበት ይቅርታ ማድረግ ካለብኝም ይቅርታ ካደረግኩኝ በኋላ ልጅቷ እንድትመጣ እፈልጋለሁ። አዎ ልጅቷ መታ በስነ ስርዓት የእናት ፍቅር እያገኘች እንድታድግ እፈልጋለሁ። ምንም እንጀራ አባት የት ተገናኝቶ ነው ሲጀመር? መጥፎ እንጀራ አባት መሆንም አልፈልግም። ግን የት ተገናኝቶ ነው ሲጀመር? እንጀራ አባት ብዙ ጊዜ ልጆች ላይ ተጽዕኖ አያሳድርም። እንደውም አንዳንድ ጊዜ የሚባለው ያው ብዙ ጊዜ ከልጆች ጋር ቤት የሚውሉ ሴቶች ስለሆኑ እንጀራ እናት ነች ሴት እንጀራ እናት ከሆነች ብዙ ጊዜ ያው ሊፈጠር የሚችለው ነገር ለልጆቹ ጥሩ አይደለም ተብሎ ያውም እሱም መጥፎ ሴት ከሆነች ማለት ነው። አለበለዛ ተቀብላ የባሏን ልጅ የምትቀበል ከሆነ ደግሞ እሱም normal ነው። በእኔ በኩል ግን ምንም ጣጣ የለውም። ልጅቷን ተቀብለን እናሳድጋለን። ግን መጀመሪያ ምንና ምን እየሆነ እንደሆነ ማወቅ መቻል አለብኝ ነው እኔ እያልኩ ያለሁት። ሌላው ምንድነው እሱ ቤተሰቦቻችን ልጁ ያለኝ አገኘሁት። ምንድነው እሱ ያለኝ? እሱ ቁጭ አድርጎ ነው ሁሉንም ነገር በግልጽ የነገረኝ ማለት ነው። ሌላ ብስጭት ውስጥም ሌላ ታሪክ ውስጥም ምናምን መግባት አያስፈልግም። ተረጋግተህ አውራኝ። እኔ አንተን ልሰማ ስለምፈልግ ነው እንጂ እኮ ገና ድሮ ስልክ ዘግቼ ምናምን እኮ እንትን እልህ ነበር፣ እዘጋህ ነበረ። ግን አንተን ቁጭ አድርጌ ደግሞ ማውራትና ማናገር ስለምፈልግ ነው። ስለዚህ አንተም በስነ ስርዓት ምንም ነገር ሳትደብቅ ንገረኝ አልኩት። ከተወሰነ ዓመት በፊት ነው አለ እና just መናገር ይከብዳል ግን ምክንያቱም እኔ እሷን እንደዚህ አይነት ሰው ነች ብዬ አልጠብቃትም። ምክንያቱም ዝም ብላ አምጥታ ልጇን ጥላ የምትሄድ አይነት ሰው ነች ብዬ ስላልጠበቅኩም ሊሆን ይችላል። እና ልጅቷን ጥላብኝ ሄደች። ብቻዬን ይህን ሁሉ አመት አሳደግኩኝ። አሁን ግን ግዴታ መቀበል ስላለባት፣ ልጅቷን መቀበል ስላለባት፣ እኔም ስለደከመኝ ትዳራችሁንም እንኳን ብበጠብጥ ከኔ ችግር አይብስም። ምክንያቱም ልጄን ጥዬ ልወጣ ነው፣ ወደ ውጭ ሊሄድ ነው። ስለምወጣ በፍጹም ዝም ብዬ ሜዳ ላይ ጥያት አልሄድም። ደግሞ ልጁ የሚገርማችሁ ነገር እንደነገረኝ ከሆነ ምንም አይነት ዘመድ የለውም፣ ምንም አይነት ቤተሰብ የለውም። ቤተሰቦቹም ራሱ እሱ ያለበት አካባቢ ላይ አይደሉም። ያሉትም ደግሞ በአቅማቸው ደካማ ስለሆኑ ሌላ ልጅ መጨመር አልችልም። እቺ ልጅ እናት አላት። እቺ ልጅ እናት አላት፣ የምታሳድጋት ኃላፊነት የምትወስድላት እናት አላት። ስለዚህ እናቷ ጋር ነው እንጂ አደራ ሰጥቼ የሚሄደው ሌላ አማራጭ የለኝም። እኔ ለልጅ አላንስም ነበር፣ ግን ሲሄድ ደግሞ ለስራ ነው የሚሄደው አለ። ስደት ነው የምወጣው። ስወጣ ደግሞ በምንም አይነት መንገድ ዝም ብዬ ጥያት ሊሄድ አልችልም። እዚሁ እናንተ ጋር ትሁን፣ የሚያስፈልጋትንም ነገር ከወጣሁኝ በኋላ እያወራን እረዳታለሁ፣ አብሬያት እቆማለሁ። በፍጹም ጥያት የሚሄድበት ምንም ምክንያት የለኝም ነው ያለው ማለት ነው። እሺ እንዴት ተፈጠረ? ምንድን ነው እሱ የተፈጠረው ምናምን ስለው ይሄ ይሄ ነው የሚባል ግልጽ ነገር ሊነግረኝ አልፈለገም። ብቻ ልጅቷ የእሷ ልጅ ናት።
ስለዚህ ተቀብላ መኖር መቻል አለባት። ካልሆነ ግን ያው ግዴታ ማድረግ ያለብንን ነገር እናደርጋለን አለ። እኔ ሰማሁት፣ እስከ መጨረሻ ድረስ ጸጥ ብዬ ሰማሁት። ከዛ በኋላ ግን የራሴን ውሳኔ ወሰንኩ ማለት ነው። የራሴ ውሳኔ ምንድን ነው? እሱ በራሴ መንገድ በተለያየ መንገድ ልጅቷ የፍቅር ልጅ ናት ወይስ አይደለችም የሚለውን መንገድ ማረጋገጥ መቻል ነው። ከልጁ ጋር ደግሞ ይቆያል። እዚህ የሚቆይበት ሰዓት አለ። Even እናንተም ፊት ላወራው እችላለሁ። ካሜራም ደብቄ ቢሆን ላወራው እችላለሁ። ድጋሚ አረጋግቼ ምንድን ነው እሱ የተፈጠረው፣ እንዴት ነው የተፈጠረው፣ እያንዳንዱን ነገር የምጠይቀው ይሆናል። ድጋሚ ጠይቋል። እሱ ግዴታ ነው። ምክንያቱም ይሄ አንደኛ በችኮላ ችኮላ ነው የሆነው። መሽቶም ስለነበር ሳገኘው መሽቶም ስለነበረ ችኮላ ችኮላ ነው የነገረኝም። ግልጽ የሆነና ይሄ ነው የሚባል ፍሬ ያለው ነገር አልነገረኝም። ብቻ አሁንም በድጋሚ እዛው ላይ የጻፈውን ነገር ነው መልሶ በአፉም የነገረኝ ማለት ነው። እና ስለዚህ ከዚህ ነገር ወጣ እንልና እንዴት አድርገን ነው እሱ ሰላም መፍጠር የምንችለው፣ ወደ በፊት ፍቅራችን መመለስ የምንችለው? እንደገና ደግሞ ልጁ የሆነ ነገር ሲል ዝም ብሎ አይደለም። ከመሬት ተነስቶ የሰውን ስም እኮ አይጠፋም እንዴ! ምን ሆናችሁ ነው? ከመሬት ተነስቶ ሰው ለማበጣበጥ እንትን አይልም። መረጃ ሳይኖረው እርግጠኛ ሳይሆን ይሄ ሰው እኮ እንዳወራሩ እኮ ዲኤንኤ ቢመረመር ልጅቷ የእሱና የእሱ እንደሆነች እኮ ነው። በቃ እንትን አነጋገሩ እኮ እንደዛ እኮ ነው በቃ። እና ያንን ስታዩ መጣራት ያለበት ብዙ ነገሮች ሺህ ነገሮች አሉ ብላችሁ ታስባላችሁ። እኔም እያሰብኩ ነው እንደዛ። ስለዚህ ቆም ብዬ ማሰብና መረጋጋትና ማሰብ ይኖርብኛል። ለዚህ ደግሞ ብቻዬን መሆኑ ትልቁ ትልቁ በጣም አሪፉ ምርጡ አማራጭ ነው። ምክንያቱም በመጨቃጨቅ ባለመነጋገር ይሄ ገለመሌ በመባባል የሚመጣ አዲስ ታሪክ የለም። ያለው ነገር ያለው እውነታ ምንድነው? እሱ ቁጭ ብሎ ተረጋግቶ ማሰብ ነው። ግን ቤተሰቦቻችን አንድ ነገር ልንገራችሁ፣ ምንም ያክል ላፍቅራት፣ ምንም ያክል ልውደዳት፣ በዚህ ጉዳይ ዋሽታኝ ልጅቷ የእሷ ከሆነች ግን በምወስነው ውሳኔ እናንተም እንደ ቤተሰብ እንዳታዝኑብኝ፣ እንዳታዝኑብኝ፣ በፍጹም እንዳታዝኑብኝ። በቃ ከባድ ውሳኔ ልወስን እችላለሁ፣ ትዳሬን እስከ ማፍረስ ድረስ ማለት ነው። ምክንያቱም ይሄ የተዋሸነው ውሸት ከዚህ በላይ የከፋ ሌላም ውሸት ሊኖር ስለሚችል ከወዲሁ የሚያጋድለን ውሸት ሳይመጣ በፊት፣ የሚያጋድለን የተደበቀ ሚስጥር ሳይመጣ በፊት ቀድሞውኑ ወስኖ መለያየቱ የተሻለ አማራጭ ይመስለኛል። ስለዚህ ይሄ ነገር ይረጋገጥ። ከዛ በኋላ የምወስነውን ውሳኔ ራሴ ወስናለሁ ማለት ነው። ያኔ በምወስነው ውሳኔ ምንም አይነት ሀዘን እንዳይገባችሁም እንዳታዝኑብኝም ከወዲሁ ይቅርታ ጠይቃለሁ። ልጅቷ የእሷ ከሆነች ካመነች፣ አይ አላምንም የምትልና እኔ ልጁ እየዋሸ እንደሆነ ካልተሰማኝ ግን ዲኤንኤ እስከ ማስመርመር ድረስ የማልደርስበት ምንም ምክንያት የለኝም። የሆነው ሆኖ ዲኤንኤ አስመረምራለሁ። ግን ዲኤንኤ እስከማስመረምር ድረስ ሚስጥር ከደበቀችኝ ደግሞ ሌላ የባሰና የከፋ ነገር ነው የሚፈጠረው። ስለዚህ ያለውን ነገር መናገር ነው።